ሰላም ጤና ይስጥልን። የትንሳኤ ሚዲያ ቤተሰቦች እንዴት ከረማችሁ? ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ፕሮግራማችንን ከወደዳችሁት like፣ እንዲሁም ለሌሎች ለማጋራት share፣ ሀሳብ አስተያየታችሁን ለመስጠት comment ን ተጠቀሙ። እንዲሁም ደግሞ subscribe አድርገው የደውል ምልክቷን ይጫኑ። አብራችሁን ቆዩ። በነገሌ ቦረና ተብሎ የተለቀሰለት ግለሰብ ከ32 ዓመት በኋላ በሕይወት ተገኘ። ይህ የሆነው በኢትዮጵያ ነገሌ ቦረና ጎብቻ ቀበሌ ውስጥ ነው። ከ32 ዓመት በፊት ሞቷል ተብሎ ወዳጅ ዘመድ እርሙን ያወጣለት ሰው አለሁ ብሎ የቤተሰቦቹን ደጃፍ አንኳኳ። ሞቷል ብለው በሀዘን እንባ የተራጩለት ልጃቸውን ያገኙ ቤተሰቦች በደስታ አነቡ። በሕይወት መኖሩን የሰሙ የጎብቻ ቀበሌ ነዋሪዎች ሁሉ የዜናውን እውነትነት ለማረጋገጥ ወደ ቤተሰቦቹ ቤት እየጎረፉ ነው። ዲማ ዶዮ ቦሩ ይባላል። በነገሌ ቦረና ነው ነዋሪነቱ። በ1982 ዓመተ ምህረት በወቅቱ ሀገሪቱን ያስተዳድር የነበረው መንግስት ለብሔራዊ ውትድርና በግዳጅ ተወሰደ። ዲማ በአካባቢው ታጣቂዎች ተይዞ ሲወሰድ ቤተሰቦቹ በሀዘን ክፉኛ ተሰበሩ። ዲማ በወቅቱ አብረውት ከ100 የማያንሱ ወጣቶች ጦርነት መወሰዳቸውን ያስታውሳል። ከዚያም ወደ ሰሜን ኢትዮጵያ ከዘመተ በኋላ ቤተሰቦቹ የሰሙት ወሬ በሀዘን ማቅ እንዲለብሱ አደረጋቸው። ወላጆቹ በነበረው ጦርነት ላይ ከእርሱ ጋር አብረው የዘመቱ መሞታቸውን፣ ዲማ ደግሞ መቁሰሉን ነበር የሰሙት። በእርግጥ ልጃቸው ስለመሞቱ ከማንም ምንም አይነት ማረጋገጫ አላገኙም። ዲማ በወታደርነት በግዳጅ እንዲዘምት ሲደረግ አላገባም፣ አልወለደም ነበር። እናት የልጃቸውን ልጆች አለመሳማቸው ያንገበግባቸዋል። ለዓመታት ድምፁ የጠፋው ዲማ ያፈራቸውን ንብረቶች፣ ከብቶች ቤተሰቦቹ ተከፋፈሉ። ይህ ሁሉ ከሆነ ከ3 አስርት ዓመታት በኋላ ዲማ ቤተሰቦቹን ፈልጎ መጣ። የእርሱ ወደ ቤተሰብ መቀላቀል በብዙዎች ዘንድ እንደ ተአምር ተቆጥሯል። ወደ ዲማ ቤተሰቦች ዘንድ እየመጡ እንኳን ለቤትህ አበቃህ የሚሉ የቤተሰቡን ደስታ ከመጋራት ባሻገር ጥያቄም አላቸው። ከ32 ዓመት አብረውት ዘምተው የነበሩ የአካባቢው ወጣቶች ዛሬ በሕይወት ካሉ ለማረጋገጥ የሚፈልጉ መኖራቸውን የዲማ ወንድም ልጅ ታሪ ካህና ዶዮ ለቢቢሲ ተናግሯል። በየዕለቱ ሰዎች እየመጡ ቤተሰቦቻቸው ይጠይቁታል። አንዳንዱ ከአንተ ጋር ታፍሶ የተወሰደው ወንድሜን አይተኸዋል ይላል። ሌላው ደግሞ ስለ ልጁ ይጠይቀዋል። በርካታ ሰው ነው በየዕለቱ የሚጎበኘው። ታሪ ዲማ ወደ ውትድርና ሲወሰድ ገና አልተወለደም ነበር። አባቴ የ8 ዓመት ልጅ እያለ ነው እርሱ ወደ ጦር ሜዳ የዘመተው። አሁን እኔ 18 ዓመቴ ነው። ልክ እንደ ሁለተኛ አባቴ የማየው አጎቴን ስላገኘው ደስተኛ ነኝ። ይህ ተአምር ነው፣ ለእኔም ለቤተሰቡም ተአምር ነው ሲል ተናግሯል። የዲማ እናት ሞቶ አፈር ያላለበሱትን ልጅ ሞቷል ብለው እርማቸውን ለማውጣት ተቸግረው ነበር። ሁሉም በቃ ሞቷል፣ የእርሱን ነገር እርሺው ሲሉኝ እሺ አላልኩም ነበር። እንደ ሞት አይሰማኝም ነበር፣ ይመጣል ብዬ አስብ ነበር ይላሉ የዲማ ዶዮ እናት። የዲማ እናት እርጅና ተጭኗቸዋል። ነገር ግን ልጃቸው ወደ ጦርነት የተወሰደ ዕለት የነበረውን ሁኔታ በትክክል ያስታውሱታል። ስንት ዓመቱ እንደነበር አላስታውስም። ነገር ግን እድሜው ለስራ ደርሶ ነበር። አብረን እየሄድን እያለ ነው መጥተው በጉልበት ነጥቀውኝ የወሰዱት ይላሉ። ከዚያ በኋላ ግን ከልጃቸው ቃል አልሰሙም። ይኸው ከ32 ዓመት በኋላ በራቸውን አንኳኩቶ መጣ። በጣም ደስተኞች ነን። እርሱ የመጣለት በደስታ ራሴን ስቼ ነበር። እንደ አይናችን ብሌን የምንሳሳለት በር። ዲማ ለ32 ዓመታት የት ነበር? ዲማ በአካባቢው ታጣቂዎች በ1982 ዓ.ም ታፍሶ ከተወሰደ በኋላ ወደ ባህር ዳር መላኩን ይናገራል። ባህር ዳር የተወሰደው ከተያዘ ከ18 በኋላ እንደነበርም አይዘነጋም። በተመደበበት ጦርነት ላይ በርካቶች ከፊቱ ሲረግፉ ተመልክቷል። ሌሎች ደግሞ እግራቸው በመራቸው ሸሽተዋል። በጦርነቱ ላይ ዓመት ያህል ከተሳተፈ በኋላ በመቁሰሉ ቤንሻንጉል ጉሙዝ ወደሚገኝ ሆስፒታል ተወሰደ። ሕክምና ተደርጎልኝ ከሆስፒታል ስወጣ ማንንም አላውቅም ነበር። ከዚያ የነበሩ ሰዎች ከየት እንደመጣሁ ጠየቁኝ። ከነገርኳቸው በኋላ በረኝነት እንዳገለግል ወሰዱኝ ይላል። ከጥቂት ጊዜ በኋላ ደግሞ ሌላ ሰው ወደ ቤንች ማጂ ወስዶት በቤቱ እንዲያገለግል እንዳደረገው ያስረዳል። ወደ ቤንች ማጂ በቤቱ እንዲያገለግል የወሰደው ግለሰብ ቤተሰቦቹ የሉም በሚል ከማንም ጋር እንዳይገናኝ እንዳደረገው ይገልጻል። ደጋግመው ቤተሰቦችህ እዚያ የሉም፣ ተመልሰህ የምትገባበት የለም፣ ስለዚህ ወዴት ትሄዳለህ ይሉኝ ነበር። እኔም ደጋግሜ ምንም እንኳን የምገባበት ቤተሰብ ባይኖረኝ የተወለድኩበት ስፍራ ሄጄ እዚያ ልኑር እላቸው ነበር ሲል ለቢቢሲ አስረድቷል። የዲማ ጩኸት ግን ሰሚ ጆሮ ሳያገኝ ቆየ። ማንም የተረዳኝ አልነበረም። ብቻ የሚሄድበት የለውም፣ ተኝቶ የእኛን ገንዘብ መብላት ብቻ ይሉኝ ነበር።
ዲማ በቤንች ማጂ ያሳለፈውን የብቸኝነት፣ ፍቅር ማጣትና በሀዘን ያሳለፈውን ጊዜ ያስታውሳል። ቤተሰብ እዚያ ትዳር መመስረት በባህሉ ምክንያት ለእኔ ከባድ ነበር ይላል። ዲማ በዘመድ አዝማድ ረሃብ፣ በወገን እጦት በተቆራመደባት ቤንች ማጂ በአንድ ፋብሪካ በጥበቃነት ተቀጥሮ መስራት ቢጀምርም ወርሃዊ ደሞዝ እንደማይከፈለው ይናገራል። ምንም ክፍያ አላገኘም፣ እንዳልሞት ብቻ የዕለት ምግቤን ይሰጡኛል ይላል። ወደ ቤተሰቦቹ እንዴት ሊመጣ ቻለ? ዲማ በፋብሪካ ዘበኝነት እየሰራ ያገኘውን ጓደኛ የነበረው ንግግር ዛሬ ቤተሰቦቹን ለማግኘት እንዳበቃው ይመሰክራል። ጓደኛው ሹፌር ሲሆን በተደጋጋሚ ወደ ቦረና ያቤሎ ለስራ ይንቀሳቀሳል። አንድ ቀን ዲማ የትውልድ ስፍራህ የት ነው ብሎ ጠየቀኝ። የትውልድ ስፍራዬንና የቤተሰቦቼን መኖሪያ አካባቢ ስነግረው ያቤሎ ጓደኛ ስላለኝ እጠይቅልሃለሁ አለኝ ይላል። ከዚያም በኋላ የሆነው ሁሉም ለዲማም ለቤተሰቦቹም ተአምር ነው። ያቤሎ ካለው የጓደኛው ወዳጅ በስልክ ሁለት ሶስቴ ካወራ በኋላ በነገሌ ቦረና የሚገኙ ቤተሰቦቹን አፈላልጎ አገናኘው። በፈጣሪ እርዳታ የቤተሰቦቼን ስልክ ቁጥር አገኘሁ የሚለው ዲማ ተወልዶ ካደገበት ቀዬ ሲወጣ ወንድሙ ዲዶዮ ሕፃን እንደነበረ ያስታውሳል። ዲድና ቀሪው ቤተሰብ ወንድማችሁ በሕይወት አለ የሚለውን ወሬ ሲሰሙ የደስታ ማዕበል አጥለቀለቃቸው። ነገር ግን ሽራፊ ጥርጣሬም ቢሆን አላጣቸውም። ስለ ቤተሰቦቹ ስም እንዲሁ ለሌሎች የሚያስታውሳቸውን ነገሮች እንዲዘረዝር ጠየቁት። ዲማም የቤተሰቡንና የጎሳውን ስም እንዲሁም ሌሎች የጋራ ትዝታዎችን ዘረዘረ። የቤተሰቡንና የጎሳውን ስም እንዲሁም ሌሎች የጋራ ትዝታዎቻቸውን ዘረዘረ። ቤተሰቦቹ ካፈሯቸው ሰባት ልጆች ሶስተኛው የሆነው ዲማ በሕይወት መኖሩ በዚህ መልኩ ተረጋገጠ። ከዚያ በኋላም ሹፌር ጓደኛው ይዞት አዲስ አበባ ከዚያም ነገሌ ቦረና ወስዶ ከቤተሰቦቹ ጋር ቀላቀለው። ዲድ ወንድሙ ዲማ በመንደራቸው የደረሰ ዕለት የነበረውን ሁኔታ ያስታውሳል። ሁሉም ፊቱ በእንባ ታጥቦ ነበር የሚለው ዲድ ወላጆቹ ብቻ ሳይሆኑ ልጆቻቸውን በደርግ ታፍሰው የተወሰዱባቸውና እርማቸውን ያላወጡ ተሰባስበው ሊያዩት መጥተው ነበር ይላል። ዲማ ደግሞ ተወልዶ ጥርስ የነቀለባት መንደር ተቀይራ ጠብቀዋለች። ያኔ ወደ ጦር ሜዳ ስሄድ ከብቶቻችን ብዙ ነበሩ። ከቤተሰቦቼና ዘመዶቼ ውጪ ልጅ ሆነን አብረን እንጫወት ከነበሩ መካከል አንዳቸውንም አላገኘሁም ይላል። ዲማ ወደ ጦርነት ሜዳው ሲሄድ አባቱ በሕይወት ነበሩ። ታላቅ ወንድሙ ቦሩ ዶዮም ወደ አስመራ ለጦርነት ተወስዶ ሞቷል መባሉን ያስታውሳል። አሁን ግን ቦሩ ዶዮ ከጦርነት ተመልሶ ወልዶ ከብዶ ጠብቆታል። ዲማ በአሁን ሰዓት የ60 ዓመት ጎልማሳ ሲሆን ቤተሰቦቹ አግብቶ አይኑን ባይኑ እንዲያይ እያሰቡ መሆኑን ይናገራል። እርሱም በሕይወት ካለው የበፊቱን ረስቼ ሕይወቴን እንደ አዲስ መቀጠል አለው ሲል ለቢቢሲ ተናግሯል። ይሄ አስደሳች ዜና ነው። ሰው በሕይወት ቆይቶ ከረጅም ዓመታት በኋላ ሲገናኝ አዲስ እንደመወለድ ነውና ለቤተሰቦቹ እንኳን ደስ አላችሁ ማለት እንወዳለን። እኛም ቀሪ ፕሮግራሞችን ይዘን በሌሎች ፕሮግራሞች ደግሞ እንገናኛለን። መልካም ጊዜ ይሆንላችሁ።